ይስጥልኝ። እንዴት ናችሁ? የአናንያ Bible College ተማሪዎች፣ በያላችሁበት የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ይህ እንግዲህ በ online Bible study ፕሮግራም ውስጥ የብሉይ ኪዳንን ትምህርት የምናስተምርበት ክፍለ ጊዜ ነው። እንግዲህ በቀጣይ ተከታታይ ክፍሎች ውስጥ የብሉይ ኪዳን ዳሰሳን ከኔ ጋር የምናይ ይሆናል። እንግዲህ በብሉይ ኪዳን ዳሰሳ ውስጥ ዳሰሳዊ ጥናት የምናደርግ ሲሆን እያንዳንዱ detail verse by verse ወይም ሁሉንም ሀሳቦች ላንዳስስ እንችላለን። ነገር ግን ካለንም time አንጻርና ከፕሮግራሙም ዳሰሳዊ ጥናት አንጻር በእነዚህ መጽሐፍቶች ውስጥ ዋና ቁልፍ ሀሳቦች፣ አከፋፈሉ፣ የመጽሐፉ ይዘት የመሳሰሉ ነገሮችን እናያለን። እንግዲህ መጽሐፉን deep ገብቶ ደግሞ ለማጥናት የሚያስችሉን የሚመሩን ሀሳቦች ላይ ነው ትኩረት የምናደርገው። ለአገልግሎትም ሆነ ለግል ሕይወታችን በእነዚህ መጽሐፍቶች ውስጥ ለምናደርገው ጥልቅ ጥናት እንደ አጋዥ የሚሆኑ መመሪያዎች ይሆኑናል ማለት ነው። ሌላው ደግሞ እንግዲህ የብሉይ ኪዳን ዳሰሳ በተለያየ level እንደሚሰጥ ልናውቅ ይገባል። በዲፕሎማ፣ በዲግሪ እንዲሁም ደግሞ በማስተርስ ደረጃ በተለያዩ level ኦች በተለያዩ መንገዶች ይሰጣል። አሁንም በዚህ ፕሮግራም ላይ እንግዲህ የምንዳስሰው ወይም የምናካትተው ለዚህ ፕሮግራም በሚመጥንና በሚያስፈልግ መልኩ በ online study ልናነሳ የምንችላቸውን ሀሳቦች እናነሳለን። እንግዲህ በመጨረሻ ወደ ሀሳቤ ከመሄዴ በፊት እነዚህ ትምህርቶች ስለሆኑ ስብከቶች ወይም በቃ አንድ መልእክት ተቀብለን አሜን ብለን የምንሄደው ሳይሆን ትምህርት ስለሆነ ማስታወሻ ደብተሮቻችንን ይዘን፣ እስክሪብቶ ይዘን፣ ዋና ዋናዎች ሀሳቦችን እየጻፍን ለራሳችን ሕይወትም ሆነ ለአገልግሎት ለመታጠቅ ካስፈለገ በቃል ብቻ ሳይሆን ማስታወሻ ይዘን ብንጽፍ በዚህ ትምህርት ውስጥ ደግሞ more ተጠቃሚ እንሆናለን። እንግዲህ የእግዚአብሔርን ቃል የሚገልጥልን የቃሉ ባለቤት የሆነው መንፈስ ቅዱስ እንዲረዳን ደግሞ ጸልየን ይሄንን ክፍል እንጀምራለን። ከኔ ጋር እንጸልያለን። ጌታ አምላካችን ሆይ እናመሰግንሃለን። ቃልህን እንድንካፈል ዛሬ ይሄንን ጊዜና እድል ስለሰጠህን ተባረክ። ጌታ ሆይ በቃልህ እንደተናገርከው ደግሞ መንፈስህ ክርስቶስን ስለሚገልጥልን፣ ስለሚያበራልን፣ የእግዚአብሔርን ጥልቅ የሆነውን ሐሳብ እንድንመረምር መንፈስህን ሰጥተህናልና ዛሬም ይሄ መንፈስህ እንዲያግዘን በቃልህ ውስጥ ካንተ ሐሳብ ጋር ካንተ አካሄድ ጋር መራመድ የምንችልበትን ጸጋ እንድታበዛልን፣ አንተን በማወቅ ካንተ ጋር አረማመዳችን እንዲስተካከል ጌታ ሆይ እባክህ በመንፈስህ አግዘን። ዓይኖቻችንን በኢየሱስ ስም ክፈት። ዛሬ በዚህ ሰዓት የቃልህ ደጆች ይከፈቱልን። በቃልህ ውስጥ አባት ሆይ ያስቀመጥከው ሕይወት ጋር የዘላለማዊ ሐሳብህ ጋር ዛሬ በዚህ ሰዓት መገናኘት ይሁን። እናመሰግንሃለን። አሜን። እንግዲህ የብሉይ ኪዳን መጽሐፍት ዳሰሳዊ ጥናት ውስጥ ሁለት ክፍሎች ላይ ነው ትኩረት አድርገን በእነዚህ ጊዜያቶች ውስጥ ከኔ ጋር የምናየው የሕጉን ክፍልና የታሪክን ክፍል ይሆናል። እንግዲህ ለመጀመር መጽሐፍ ቅዱስ አጠቃላይ 66 መጽሐፍቶች እንዳሉት እናውቃለን። የብሉይ ኪዳን መጽሐፍት 39 ሲሆኑ አዲስ ኪዳን ደግሞ ወደ 27 መጽሐፍት ናቸው ማለት ነው። እንግዲህ የብሉይ ኪዳን መጽሐፍ 39 ሆኖ ወይም ደግሞ በዛ መልክ እንዲታተም ወይም ደግሞ በዛ መልክ እንዲደራጅ የቤተ ክርስቲያን አባቶች ካነን በሚል ወይም በመለኪያ ካነን ተደርጎ 39ኙን መጽሐፎች ብሉይ ኪዳን ተብለው ይጠራሉ። በኋላ ላይ እሱን ስለ ካነን አወራለሁ። ነገር ግን እንግዲህ ይሄ ብሉይ ኪዳን የምንለው መጽሐፍ 39ኙ መጽሐፍ ማለት ነው። ከዘፍጥረት ጀምሮ በመጽሐፍ ቅዱሳችን ላይ እስከ ሚልኪያስ ያለው መጽሐፍ የተጻፈው በ1500 ዓመተ ዓለም ባለው gap ውስጥ ነው። መጽሐፍ ቅዱስ እንግዲህ በመጀመሪያ አደራደሩ እኛ እንደምናየው ዘፍጥረት አይደለም የመጀመሪያው መጽሐፍ። የመጀመሪያው መጽሐፍ በ1500 ዓመተ ዓለም የተጻፈው መጽሐፈ ኢዮብ ነው ከዘፍጥረት በፊት። ነገር ግን እያንዳንዱ በመጽሐፍ ቅዱስ ላይ አቀማመጣቸውን ስናይ በአጻጻፍ chronological order ወይም date of writing ኣቸው ላይ ሳይሆን የተጻፉት በይዘታቸውና ለማጥናት በሚመች መልኩ ነው። ስለዚህ የመጀመሪያው መጽሐፍ ኢዮብ ሲሆን የመጨረሻው መጽሐፍ ደግሞ እዝራ እንደሆነ የመጽሐፍ ቅዱስ አዋቂዎች ወይም ደግሞ ይህን የሚያጠኑ ሰዎች አስቀምጠውታል። ከዚህ በተጨማሪ ደግሞ መጽሐፍ ቅዱስ እንግዲህ ከ1500 ዓመተ ዓለም እስከ 500 ዓመተ ዓለም ባለው gap ኡ ሲጻፍ የብሉይ ኪዳን መጽሐፍ አብዛኛው የተጻፈው በዕብራይስጥ ቋንቋ ሲሆን ሌሎች ደግሞ በጣም ጥቂት ምናልባትም የመጽሐፈ ዕዝራና ዳንኤል እነዚህ መጽሐፍቶች ብቻ በአረማይክ እንደተጻፉ ይነገራል። ከምርኮ በኋላ የሆኑ ጽሁፎች ስለሆኑ እንግዲህ አዲስ ኪዳን በግሪክ እንደተጻፈ እናውቃለን። የዛሬ ትኩረታችን ግን more ብሉይ ኪዳን ነው እና እንግዲህ እነዚህ መጽሐፍቶች በተለያዩ ጸሐፊዎች እንግዲህ የተለያየ ቁጥር አለ ጸሐፊዎቹን በተመለከተ ግን ከ28 በላይ የሆኑ ጸሐፊዎች ተሳትፈውበታል በዚህ መጽሐፍት ውስጥ። ከዛ ውጭ እነዚህ ቅድም እንደጠቀስኩት መጽሐፍቱ ለምን 39 ሆነ፣ ለምን አልበለጠም ወይም ደግሞ አላነሰም፣ ወይም ደግሞ የሌሎች ቤተ እምነቶች እነዚህ መጽሐፍቶች 39 ሳይሆን 15 ሌሎች መጽሐፍቶችን የአዋልድ መጽሐፍት ይጨምራሉ። እነዚህንም ማወቃችን በብሉይ ኪዳን ዳሰሳ በጣም ጠቃሚ ነው። ለምንድን ነው ፕሮቴስታንቱ ብቻ ሳይሆን actually የ Jewish ኦችም ታናክ ወይም የ Jewish ኦች በእኛ አጠራር Old Testament እኛ የምንላቸው 39ኙ የ Jewish ኦችም ታናክ ተመሳሳይ ቁጥር ያላቸው ተመሳሳይ መጽሐፍ ነው። ለምንድን ነው 39 ብቻ የሆነው? የካቶሊክም ወይም የኦርቶዶክስን ደግሞ ብንል ሌሎች የአዋልድ መጽሐፍቶች ይጨመራሉና እንግዲህ እነዚህ መጽሐፍቶች በቤተ ክርስቲያን አባቶች ተሰብስበው እነዚህ ናቸው እስትንፋሰ መለኮት ያለባቸው በመንፈስ በመነዳት የተጻፉ መጽሐፍቶች ተብለው የተሰበሰቡበትና የተለኩበት አለ። እንግዲህ ለመለኪያ ከተጠቀሙባቸው መስፈርቶች ውስጥ የተወሰኑትን ሀሳቦች እናገርና ወደሚቀጥለው ሀሳብ እንሄዳለን። እንዴት canon እንደተደረገ እንግዲህ የብሉይ ኪዳን መጽሐፍት ለ canon ሲደረግ ወይም canon ማለት መለኪያ ማለት ነው። ተለክተው እነዚህ ናቸው ተብለው ተለይተው እስትንፋሰ መለኮት የእግዚአብሔር ሀሳብ የእግዚአብሔር ቃል ነው ተብለው እንዲጠረዙ የመጀመሪያ መለኪያዎች ውስጥ የቤተ ክርስቲያን አባቶች ከለኩበት ሀሳብ ውስጥ አንዱ እነዚህ መጽሐፍቶች ጸሐፊዎቻቸው በተመለከተ ነው። እንግዲህ እነዚህ ጸሐፊዎች ይህን መጽሐፍ የደረሱት የመጀመሪያው በእስራኤል የታወቀ ንጉሥ ነው ወይ፣ ወይ ደግሞ በእስራኤል የታወቀ ካህን ነው ወይ፣ ወይ ደግሞ በእስራኤል የታወቀ ነቢይ ነው ወይ የሚል መለኪያ ነው መጽሐፍቶቹ ሲሰበሰቡ። እንግዲህ በእስራኤል ታዋቂ የነበረ ነቢይ፣ ካህን ወይም ንጉሥ ከሆነ የመጀመሪያውን መስፈርት ያልፋል ማለት ነው። ከዛ በኋላ ደግሞ ወደሚቀጥለው ምንድን requirement ሲገባ ደግሞ ኢየሱስ በምድር አገልግሎት ላይ እነዚህን መጽሐፍቶች ጠቅሶ አስተምሯል ወይ የሚለው ነው። እንግዲህ ሶስተኛ ደግሞ ሐዋርያትስ ጠቅሰውታል ወይ? እነዚህ አሁን 39 አድርገው የተቀመጠው ኢየሱስም ሆነ ሐዋርያት በምድር አገልግሎት ዘመናቸው ከነዚህ ከ39ኙ የብሉይ ኪዳን መጽሐፍቶች ጠቅሰው አስተምረዋል። ይሄ ማለት ለነዚህ መጽሐፍቶች እስትንፋሰ መለኮት መሆናቸው ወይም ሲጠቅሱ እግዚአብሔር በዚህ መጽሐፍ እንደተናገረ እግዚአብሔር እንዳለ ብለው ነው የሚጠቅሱት። ብዙ ጊዜ እንዲያውንም ዳዊት አለ ወይም ደግሞ ዕንባቆም አለ ሳይሆን እግዚአብሔር በዚህ ቦታ ላይ ራሱ እኔ ብሎ እንደተናገረ ብለው ስለሚጠቅሱት ያን መጽሐፍ በመለኮት መነዳት እግዚአብሔር ሐሳብ እንደሆነ እውቅና ሰጥተዋል። ስለዚህ አንዱ ትልቅ ማረጋገጫ ነው፣ በተለይ እነዚህ ሐዋርያትና ኢየሱስ ከነዚህ መጽሐፍት መጠቅሳቸው ማለት ነው። በሶስተኛ ደረጃ እንግዲህ የቤተ ክርስቲያን ሽማግሌዎች በመንፈስ ቅዱስ ምስክርነት አስበው ውሳኔ ያሳልፈውበታል። እነዚህ 39 መጽሐፍቶች እግዚአብሔርን ከመግለጥ አንጻር፣ እነዚህ ሐዋርያትና ኢየሱስ ከመግለጣቸው አንጻር፣ ጸሐፊዎቹ ደግሞ በእስራኤል በዛ ዘመን ታዋቂ የሆኑት ንጉሥ፣ ካህን፣ ነቢይ መሆናቸውን እነዚህን ሁሉ አይተው ምናልባት ንጉስም ሆነው ወይም ደግሞ ካህንም ሆነው በዚህ ካህንን ይገባሉ ማለት አይደለም። ነገር ግን በእነዚህ መስፈርት አሳልፈው አስቀምጠውልናል ማለት ነው። ሌላው እንግዲህ እንደዚህ ካልን ሌሎቹ እነዚህ አዋልድ መጽሐፍቶች ካቶሊክ ወይም ደግሞ ኦርቶዶክስ የሚጠቀሙባቸው መጽሐፍቶች ለምን አልተጠቀምንባቸውም ወይም ደግሞ ለምን አልወሰድናቸውም ስንል በዚህ መስፈርት መሰረት ወይም በተቃራኒው የሆነውን መስፈርቱን ስላላሟሉ በሚለው ማጠቃለል ይችላል። ያ ማለት በተለይ ደግሞ ኢየሱስና ሐዋርያት አንድም ጊዜ ከነዚህ መጽሐፍቶች ጠቅሰው አላስተማሩም፣ እውቅና አልሰጧቸውም። የቤተ ክርስቲያን አባቶችም ተሰብስበው እነዚህን መጽሐፍቶች ሲገመግሙ በመንፈስ ቅዱስ ምስክርነት እነዚህ መጽሐፍቶች እስትንፋሰ መለኮት ወይም የእግዚአብሔር ሐሳብ የለባቸውም ብለው አስቀምጠዋል። በተለይ ደግሞ በጥንት አይሁድ literature ወይም ጽሑፍ የሚታወቀው ጆሴፌስ የተባለው ጸሐፊም እነዚህ የአዋልድ መጽሐፍቶችን በግልጽ እስትንፋሰ መለኮት አይደለም ብሎ አስቀምጧቸዋል። ስለዚህ የአይሁዱ ታናክ የምንለው ታናክ እንግዲህ 39ኙን የእኛ ብሉይ ኪዳን ብለን የምንጠራውን መጽሐፍት የያዘው ማለት ነው። እነሱ በዕብራይስጥ ታናክ የሚባለው መጽሐፍት ውስጥ እነዚሁ 39ኞች ብቻ ነው የሚገኙት። ከፕሮቴስታንቱና Jew ዎች ተመሳሳይ ነገር share ያደርጋሉ ማለት ነው። ወደ ዋናው ሀሳብ ከመግባቴ በፊት የብሉይ ኪዳንን መጽሐፍ ለምን እናጥና የሚሉት የተወሰኑ ሀሳቦችን መናገር እፈልጋለሁ። እንግዲህ የብሉይ ኪዳን መጽሐፍ ማጥናት ምንድን ነው ጥቅሙ የሚለውን ነገር ማወቅ በጣም important ነው። ምክንያቱም በብዙ አማኞች በብዙ ቅዱሳን ዘንድ አዲስ ኪዳን ካለኝ አዲስ ኪዳንን ካነበብኩኝ የሚል አስተሳሰብ ወይም ደግሞ more ማድላትና ትኩረት የሚደረገው አዲስ ኪዳን ላይ ነው። ብዙ ጊዜ ስለ ብሉይ ኪዳን ሲታሰብ በቃ ብሉይ ኪዳንን ጠቅለል ባለ መንገድ የሕግ ነው፣ ለእስራኤላውያን የተጻፈ ነው ወይም የእስራኤላውያን የማድረግ ነገር አለና ብሉይ ኪዳን ግን ለእስራኤል ብቻ ነው ወይ የተጻፈው? የእስራኤላውያን ታሪክ ነው ወይ? ለእኛ ለአዲስ ኪዳን አማኞች ብሉይ ኪዳን ምንድን ነው የሚጠቅመን? እነዚህ ጥቂት ሀሳቦች ማንሳት እፈልጋለሁ። እንግዲህ የመጀመሪያው ነገር ብሉይ ኪዳን እስትንፋሰ መለኮት ነው። በመጽሐፍ ቅዱሳችን ሁለተኛ ጢሞቴዎስ 3:16 ጀምሮ ባለው ሀሳብ ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔርን መንፈስ ያለበት መጽሐፍ ሁሉ ለትምህርታችን፣ ለተግሣጽ፣ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ይላል። እንግዲህ በዚህ ቦታ ላይ ፖል ለጢሞቴዎስ ሲጽፍለት የእግዚአብሔር መንፈስ ያለበት ወይም ደግሞ በቀጥታ እስትንፋሰ መለኮት በእግዚአብሔር እስትንፋስ የተጻፈ መጽሐፍ ሁሉ ነው የሚለው። በዛ ጊዜ እንግዲህ scripture ኦች የሉም፣ የአዲስ ኪዳን letter ኦችም organize አልሆኑም። ስለዚህ ጢሞቴዎስ በዛ ቦታ ላይ refer ተደርጎ የተጻፈለት ነገር የብሉይ ኪዳን መጽሐፍቶችን ነው። ስለዚህ ይሄንን ካወቅን እነዚህ መጽሐፍቶች በሙሉ እስትንፋሰ መለኮት በእግዚአብሔር መንፈስ መነዳት የተጻፉ የእግዚአብሔር ሐሳብ ያለባቸው መጽሐፍቶች ናቸው። በተደጋጋሚ ቦታም ደግሞ መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ 10:6 ላይ የእስራኤላውያን በበረሃ እየተጓዙ ያለበትን ታሪክ ጠቅሶ ይሄ አሁን ላለን በዚህ ዘመን ፍጻሜ ላለን ለእኛ ለትምህርታችን ምን ተደርጓል? ተጽፏል። እግዚአብሔር ከዛ ትምህርት እንድንወስድ በዛ ውስጥ ባለው ሐሳብ ዛሬ ከእግዚአብሔር ጋር በሚኖረን ጉዞና እንቅስቃሴ ውስጥ ለምናደርገው ነገር ትምህርት እንዲሆን እንደተጻፈ መጽሐፍ ቅዱስ ያስረዳናል። ያም ብቻ አይደለም። እንግዲህ የብሉይ ኪዳን መጽሐፍቶች አንዱ የአዲስ ኪዳንና የክርስትና መሰረቶች ናቸው። እንግዲህ አዲሱ ኪዳን ስንል ከብሉይ ኪዳን ወይም ደግሞ ከዛኛው የቀጠለ ነው እንጂ ያኛውን የተካ በዛኛው ምትክ የመጣ አይደለም። ስለዚህ እግዚአብሔር በመጀመሪያው ኪዳን በአብርሃም በገባው ተስፋ መሰረት መሲሁ እንደሚመጣ በእስራኤል ሕዝብ በክርስቶስ እንዴት እንደሚገለጥ የተሰጠው ተስፋና የተሰጠው ኪዳን ፍጻሜ fulfillment አዲሱ ኪዳን ነው ማለት ነው። ስለዚህ የእግዚአብሔርን በተለይ የመዋጀት አጀንዳ ሙሉ የሆነውን ስዕል ለማግኘት ያለ ሁለቱም ኪዳን ልናገኝ አንችልም። ምክንያቱም ዘፍጥረት ላይ ስለ ኃጢአት ምክንያት ሰው እንዴት እንደወደቀ ያስረዳናል። ኢየሱስ ደግሞ በኃጢአት ምክንያት ለወደቀውና ለሞተው ሰው ነፍሱን እንደሰጠና የዓለምን ኃጢአት እንዳስወገደ አዲስ ኪዳን መጽሐፍት ደግሞ ይህንን ነገር ያስረዱናል። ስለዚህ የኢየሱስን ሞት፣ የኢየሱስን መምጣት፣ የመዋጀት ፕላን ለመረዳት ወደ ኋላ ሄደን ሰው እንዴት እንደወደቀ፣ ኃጢአት ምን አይነት ነገር እንዳበላሸ፣ በዛ ምክንያት የተሰጠውን የተስፋ ቃሎች በሙሉ በብሉይ ኪዳን መጽሐፍት ነው የምናየው ማለት ነው። ብሉይ ኪዳን ላይ አዲስ ኪዳን ማን ነው ዘፍጥረት ላይ እንዴት ሰው በእርግማን እንደወደቀ እና ኃጢአትና እርግማን በምድር ላይ እንዴት እንደመጣ ዘፍጥረት 3 ከ14 ጀምሮ ሲተርክልን፣ ራእይ መጽሐፍ ደግሞ ራእይ 22 ላይ በክርስቶስ ኢየሱስ የመዋጀት ስራ ከመጠናቀቁ ወይም ደግሞ በዛ ስራ ምክንያት እርግማን ከምድር ላይ እንዴት እንደተነሳ ያሳየናል። ስለዚህ በአንዱ የጀመረው ፍጻሜውን በዚህኛው ኪዳን አግኝተዋል። ሙሉ የእግዚአብሔርን ሐሳብ፣ ሙሉ የመዋጀት አጀንዳ፣ ሙሉ ለፍጥረት ያለውን ፍቅር መረዳት፣ ማንነቱን መረዳት ካስፈለገን ያለ ብሉይ ኪዳን መገለጥ ልንረዳው አንችልም ማለት ነው። ስለዚህ በሶስተኛ እንግዲህ ብሉይ ኪዳን የክርስትና መሰረት ነው የሚል ሀሳብ አንስቻለሁ። እንግዲህ ክርስትና out of nowhere ዝም ብሎ የተፈጠረ አይደለም። እግዚአብሔር ለአብርሃም የገባው ኪዳን አለ። ለአብርሃም በገባው ኪዳን መሰረት ደግሞ መሲሁ እንደሚመጣና መሲሁ ለሰው ልጆች ኃጢአት ሁሉ እንደሚሞት፣ ያም ደግሞ በመሲሁ የሚደረገው በእርሱ ደም በእርሱ መስዋዕትነት የሚደረገው ኪዳን ለእስራኤል ሕዝብ ብቻ ሳይሆን ዓለምን ሁሉ ለማዳን እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ ያለዛኛው ኪዳን የክርስትናንም መሰረት ልንረዳው አንችልም። ልክ ኢየሱስ መጣ ብለን ልንጀምር አንችልም። ለዛ ነው የመጀመሪያዎቹ ሰባኪዎች ሐዋርያት እነ እስጢፋኖስ እነ ፖል ወንጌልን present ሲያደርጉ የሚያደርጉበት መንገድ ምንድን ነው? ከአብርሃም ነው የሚጀምሩት። እግዚአብሔር አባታችን ለአብርሃም በገባው ተስፋ፣ እስራኤላውያን እንዴት ወደ ግብፅ እንደወረዱ፣ እንዴት ነፃ እንደወጡ፣ ለዳዊት ይሄንን ኪዳን እንዴት እንደገባ፣ ከዛ ተነስተው መሲሁ ደግሞ የመምጣቱን ተስፋ ተርከው ወደ አዲስ ኪዳን ይመጣሉ። ፖልም በተደጋጋሚ ሲናገር ይህንኑ ይገልጣል። እኔ የምሰብከው ወንጌል ብሎ ተነስቶ የሚጀምረው ምንድን ነው? በስጋ ከዳዊት ዘር የተገለጠ ይላል። በቅድስና መንፈስ ደግሞ ከሙታን በመነሳት የእግዚአብሔር ልጅ የሆነ ብሎ በስጋ የመጣበትን ዘር፣ የመጣበትን ተስፋ፣ ከአባቶች እግዚአብሔር ስለ መሲሁ መምጣት የተናገረውን ነገር በዚህ በአዲስ ኪዳን እንዳጸናው፣ የዛ ነገር የዛ ተስፋ የትንቢት ውጤት መጽናት እንደሆነ የክርስቶስ ኢየሱስ በአዲሱ ኪዳን ላይ ያለውን ነገር ይገልጣል። ስለዚህ እነዚህ በክርስትናችን መሰረት የሆነው ወይም በአብርሃም የተሰጠው ተስፋ ለአሕዛብ ሁሉ በአንተ ይባረካሉ የሚለውን ተስፋ የምናገኘው አሁንም በዘፍጥረት ላይ እግዚአብሔር በሱ ምክንያት ዓለምን ሁሉ ለማዳን ለመባረክ ከገባው ተስፋ ነው። ስለዚህ አሁን ላለን ለክርስትና እኛ የእግዚአብሔር ልጆች ነን፣ የአብርሃም ልጆች ነን። እግዚአብሔር ከፍጥረት በፊት አስቀድሞ ጠርቶናል። በአብርሃም ተስፋ ውስጥ ደግሞ አካቶናል። መሲሁ የኛ ነው ብለን መናገር ካለብን በብሉይ ኪዳን ላይ ያሉትን ተስፋዎች ልንረዳቸው ይገባል። ያም ብቻ አይደለም፣ የእግዚአብሔር ብዙ ማንነቱን በብሉይ ኪዳን ላይ ጠቅሶ እናገኘዋለን። ባህሪውን ጠቅሶ እናገኘዋለን። ለምሳሌ ለሙሴ በዘጸአት 34 ከ6 ጀምሮ እግዚአብሔር ሩህሩህ እንደሆነ፣ ቸር እንደሆነ፣ ታጋሽ እንደሆነ፣ ፍቅር እንደሆነ የእግዚአብሔር ባህሪያትን ስሙን በጣም ብዙ ክፍሎችን ስለ እግዚአብሔር ልናውቅ የሚገባቸው በብሉይ ኪዳን ነውና አዲስ ኪዳንን ብቻ እንይዛለን ብንል ልናውቅ የማንችለው ብዙ ስለ እግዚአብሔርም ሆነ ስለ ራሳችን ጅማሬ ማናውቃቸው ብዙ ነገሮች አሉ። እንግዲህ ይህንን ካልኩኝ ሌላው እግዚአብሔር ምንም እንኳን በተለይ በብሉይ ኪዳን ላይ እግዚአብሔር ራሱን በእስራኤል ታሪክ ውስጥ የገለጠበትን መንገድ ብናይም ነገር ግን ጉዳዩ የእስራኤል ታሪክ አይደለም። ጉዳዩ በእስራኤል ታሪክ ውስጥ እግዚአብሔር የእርሱን ማንነት፣ ሰው ከእርሱ ጋር መራመድ እንዴት እንደሚችል፣ እግዚአብሔር ለሰው ያለው ፍቅር፣ ለሰው ያለውን ሐሳብ፣ እነዚህን ሁሉ የገለጠበት መንገድ ነው። በደንብ ይህንን ካልተረዳን በጣም ከባድ ነው። እውነት ነው። መጽሐፉን ምናልባት ስናየው ከዘፍጥረት ጀምሮ ብቻ ሳይሆን በተለይ በዋናነት እስከ ሐዋርያ ሥራ 9 ወይም ለአሕዛብ እግዚአብሔር ለጳውሎስ መልእክት ለአሕዛብ ደግሞ ይሰጣል፣ ወደ አሕዛብ እንደሚልከው እግዚአብሔር ከመናገሩ በፊት አብዛኛው ከ Jewish ኦች ታሪክ ጋር የሚከተል ነው። ምናልባት በጣም ጥቂት ጽሁፎች ፍጥረት ላይና በመጽሐፈ በዮናስ ትንቢት ላይ ለነነዌ ከተጻፈው ይልቅ ውጪ አብዛኛው ጽሁፎች ከአይሁድ ታሪክ ጋር የሚከተሉ ናቸው። ያ ማለት ግን መጽሐፉና የእግዚአብሔር ትኩረት እስራኤላውያን ላይ ብቻ ነው ማለት አይደለም። ይህንን ልንረዳ ያስፈልጋል። እንግዲህ ይሄን ለመረዳት አጠቃላይ የእግዚአብሔርን ቃል ወይም የመጽሐፍ ቅዱስን ታላላቅ ትርክቶች ወይም ትልልቅ narration ኦች፣ ዋና ዋና narration ኦች ልናውቅ ይገባል። እንግዲህ እነዚህ አራቱ ትርክቶች የምንላቸው የመጽሐፉ የአጠቃላይ የመጽሐፉ theme ውስጥ የመጀመሪያው ፍጥረት ነው። እግዚአብሔር ፍጥረትን ሲፈጥር መልካም ሆኖ ነው፣ መልካም አድርጎ ነው የፈጠረው። የፍጥረት ሁሉ ደግሞ ምንጭ እና መጀመሪያ እግዚአብሔር ነው የሚል ነው። እንግዲህ በፍጥረት narration ውስጥ የምናየው ነገር ይኖራል። ሁለተኛ ደግሞ ውድቀት ነው። ውድቀት ወይም ኃጢአት ወደ ምድር ሲገባ ሰውን ብቻ ሳይሆን ፍጥረትን ሁሉ እንዳበላሸ የምናይበት ሀሳብ ነው። እንግዲህ ሶስተኛው ደግሞ የመዋጀት ነው። እንግዲህ በእግዚአብሔር መልክ የተፈጠረው፣ መልካም ሆኖ የተፈጠረው፣ ከእግዚአብሔር የተገኘው ፍጥረት ሁሉ በመውደቁ ምክንያት እግዚአብሔር ፍጥረትን ሁሉ ሊዋጅ፣ ወደ ራሱ ሊመልስ ያደረገውን ታሪክ ነው የምንመለከተው፣ መዋጀት። እንግዲህ finally ደግሞ ከመዋጀት በኋላ እግዚአብሔር መጨረሻ የምንለው የዋጀውን ፍጥረት እንደገና ቀድሞ በልቡ እንዳሰበ ፍጥረትን ሁሉ ከእርግማን እና በኃጢአት ምክንያት በውድቀት ምክንያት ከመጣበት corruption አላቆ ቀድሞ ወደ ነበረበት ክብርና ስፍራ መመለስ ነው። ሰውንም ደግሞ ቀድሞ ወደ ነበረበት ህብረት መልክና position ስፍራ የመመለስ ሂደት ነው። እንግዲህ በአራቱ ውስጥ መጽሐፉን ከተረዳነው ብሉይ ኪዳንንም ስናይ መጽሐፉ የእስራኤል ጉዳይ ወይም አጀንዳው የእስራኤል ብቻ ሳይሆን አጠቃላይ የእግዚአብሔር ለፍጥረት ሁሉ ያለውን መለኮታዊ ፕላን ነው የምናየው። ስለዚህ ወደ ዋና ዋና ሀሳቦች ወደ ብሉይ ኪዳን ስንሄድ እነዚህን ነገሮች በጥልቀት እያየን እንመጣለን ማለት ነው። እንግዲህ በመጽሐፉ አከፋፈል ላይ ስንመጣ የብሉይ ኪዳን መጽሐፍቶች እንግዲህ የአይሁድ ራባዮች በሶስት ይከፍሉታል። በሶስት ለመክፈል መነሻ የሆናቸው ሉቃስ 24 ላይ፣ 24:42 ላይ ኢየሱስ ካለው ተነስተው ነው። በሕጉ፣ በመዝሙራትና በነቢያት እንደተነገረው ብሎ ከዛ ተነስተው ለሶስት ይከፍሉታል። እንግዲህ የመጀመሪያው ቶራ የምንለው ከዘፍጥረት እስከ ዘዳግም ያለው ክፍል ነው። ሁለተኛው ኬቱቪም ወይም ጽሁፎች የሚል ነው። እነዚህ ጽሁፎች የሚሏቸው እንግዲህ ከነቢያት መጽሐፍት ውጭ ያሉትን በሙሉ በጥቅሉ ኬቱቪም ወይም ጽሁፎች ይሏቸዋል። በሶስተኛ ደረጃ ነቢያት ናቸው። የነቢያት መጽሐፍ ነው። እነዚህ ነቢያት ከኢሳይያስ እስከ ሚልኪያስ ያሉትን በሙሉ ክፍል ነው። ነገር ግን እኛም አሁን የምናጠናበትና የመጽሐፍ ቅዱስ ምሁራን የ church አባቶች የከፈሉበት ደግሞ በአራት ይከፍሉታል። እነዚህ የመጀመሪያው እንግዲህ Pentateuch የሚለው ከዘፍጥረት እስከ ዘዳግም ያለው ክፍል ነው። እንግዲህ ሁለተኛው ደግሞ የታሪክ መጽሐፍ ይባላል። ከኢያሱ እስከ አስቴር ያሉት፣ ብዙዎቹ ሰቆቃዊ ኤርሚያስንም ከታሪክ መጽሐፍት ጋር ነው የሚያይዙት፣ ከኢያሱ እስከ አስቴር ያለውን። በሶስተኛ ደረጃ የ wisdom ወይም የጥበብ መጽሐፍ የሚሏቸው ናቸው። እንግዲህ እነዚህ ከኢዮብ አንስቶ መኃልየ መኃልየ ዘሰለሞን ድረስ ያለውን የጥበብ መጽሐፍ ተብለው ይከፈላሉ። በመጨረሻ የነቢያት መጽሐፍት ነው። እንግዲህ የነቢያት መጽሐፍት ሙሉ ከኢሳይያስ አንስቶ እስከ ሚልኪያስ ይሁን እንጂ በእነዚህ መጽሐፍቶች ውስጥ ምንድን ነው minor እና major ተብለው subdivision ኦች አሉ። Major ነቢያት የሚባሉት እንግዲህ ከኢሳይያስ እስከ ዳንኤል ሲሆኑ minor ነቢያት ደግሞ ከሆሴ እስከ ሚልኪያስ ይሆናሉ ማለት ነው። እንግዲህ minor እና major ወይም ዋናና ደቂቀ ነቢያት ብለን ስንከፍላቸው በያዙት መልእክት እንዳልሆነ ልናውቅ ይገባል። ምክንያቱም የእግዚአብሔር አፍ ሆነው የእግዚአብሔርን ሀሳብ እስካመጡ ድረስ መልእክቶቹን እንደዛ አንከፍላቸውም። ነገር ግን contribute ባደረጉት chapter ኦች ወይም volume ኦች ብዛት መሰረት እነዚህ ተለቅ ያሉት ወይም ደግሞ ብዙ chapter ያሏቸውን major ነቢያት ብለው ሲከፍሉ፣ ትንንሽ chapter ኦች ያሏቸውን ደግሞ ጥቃቅን ወይም minor ነቢያት ተብለው ይከፈላሉ ማለት ነው። እንግዲህ ዛሬ በምናየው ውስጥ Pentateuch የሚለው እነዚህ አምስት መጽሐፍቶች ከዘፍጥረት እስከ ዘዳግም ያሉትን መጽሐፍቶች ሲሆን፣ እንግዲህ Pentateuch ማለት አምስት ጥቅሎች ማለት ነው። እንግዲህ ይሄ የግሪክ ቃል ነው። አይሁዱ ማህበረሰብ እነዚህን መጽሐፍቶች ቶራ ወይም መመሪያ ሕግ ብሎ ነው፣ የሙሴ ሕግ ያለበት መጽሐፍ ስለሆነ ከዛ ተነስተው ነው የሚያዩት። እንግዲህ አሁን መጽሐፍ ቅዱሳችን ላይ ያለው በትርጉም የምናገኘው ግን Pentateuch ነው፣ አምስቱ ጥቅሎች ማለት ነው። እነዚህ መጽሐፍቶች እንግዲህ የተጻፉበት ጊዜ ከ1440 እስከ 1400 ከሲና ወይም እስራኤል ከግብፅ ወጥቶ ወደ ሲና እያደረገ ካደረገው ጉዞ እስከ ከነአን እስኪገቡበት ባለው 40 ዓመት gap ውስጥ የምድረ በዳ ጉዞ ውስጥ ነው እነዚህ መጽሐፍቶች የተጻፉት። እንግዲህ ከክርስቶስ ልደት በፊት ከ1400 ዓመት በፊት በ40 ዓመት መሀል የተጻፉ ናቸው። ጸሐፊውን በተመለከተ አምስቱ መጽሐፍቶች ላይ የተለያዩ ሀሳቦች ቢኖሩም majorly ግን እነዚህን መጽሐፍቶች ሙሴ ጽፎታል ተብሎ ይታሰባል። እንግዲህ በሁለት መንገድ ነው የሚሉት። አንደኛው እነዚህን መጽሐፍቶች ልክ ሙሴ ሕጉን እንደተቀበለ በሲና ተራራ ላይ እግዚአብሔር በመለኮታዊ መንገድ እነ ዮሐንስ ራእይ ወይም ሌሎች ትንቢቶች በተጻፉበት መንገድ እግዚአብሔር ቀጥታ በመገለጥ ይሄንን ነገር ሰጥቶታል ተብሎ ይታመናል በአንደኛው። ሌሎች ደግሞ አይ፣ እነዚህ መጽሐፍቶች በተለይ ዘፍጥረት ላይ ያሉት ሲወርድ ሲዋረድ የመጡ ታሪኮችን በእስራኤል ባህል ሰብስቦ ነው የጻፈው የሚል ሀሳብ አለ። እንግዲህ በተለይ ደግሞ አንዳንዶቹ በተለይ ከጥፋት ውሃ በፊት የነበሩት ታሪኮች፣ ዘፍጥረት በኤደን ገነት እስከነበረው እነዚህ ታሪኮች በመገለጥ ካልሆነ፣ እግዚአብሔር መገለጥን ካልሰጠ በአፈ ታሪክ ሰብስበን ልናጽፋቸውና ልናገኛቸው የማንችላቸው ታሪኮች ስለሆኑ በፍጹም አፈ ታሪክ አይደለም የሚሉ እንደዚህ አይነት category ዎች አሉ። So እንግዲህ ጸሐፊው ሙሴ በሚባለው ግን ብዙዎቹ ስለሚስማሙ በዛ ውስጥ እንቀጥላለን። ሌላው ቶራን በተመለከተ እንግዲህ ለእነዚህ አምስት መጽሐፎች ለአይሁዳውያን በጣም ከሌሎች መጽሐፍቶች ይልቅ በስልጣን በጣም ትልቅ ደረጃ አለው ተብሎ የሚታመን መጽሐፍ ነው። ወይም የመገለጥ ቁንጮ፣ መለኮታዊ ሀሳቦችን በመያዙ ወይም በዚህ ልኬት ከሌላው ሁሉ ከፍ ያለ ቦታ የሚሰጡት ነው። ሌሎችን ሁሉ መጽሐፍቶች የሚለኩበት ነው። እነዚህ ቶራ የሚሉት still አሁንም ያሉ የአይሁድ አማኞች ይህንን መጽሐፍ በመገለጡና በያዘው ነገር ውስጥ ለ day to day ህይወታቸው ትልቅ supreme የሆነ መገለጥ አድርገው ይቀበሉታል። ከሌላውም ጋር በተለየ ሁኔታ ነው የሚያዩት። ለክርስቲያኖች ግን ቶራ ምንድን ነው? አሁን ላለን አምስቱ መጽሐፍ ምንድን ነው ካልን ቅድም ከገለጥኩት አንጻር መጽሐፍ ቅዱስ በሙሉ የእግዚአብሔር መንፈስ ያለበት ወይም እስትንፋሰ መለኮት ያለበት መጽሐፍት ሁሉ ስለሚል አንዱን ከሌላው አናበላልጥም። አይደለም ቶራውን ከሌላው የመጽሐፍ የብሉይ ኪዳን ክፍሎች ውስጥ ከታሪክ፣ ከነቢያትና ከ wisdom መጽሐፍት እንዳንዱ ነው ክርስቲያኖች የሚወስዱት። እንደ እሱም ብቻ አይደለም፣ ከአዲስ ኪዳንም መጽሐፍት የተሻለም ሆነ ያነሰ አድርገን ልንወስድ አይገባም። ምክንያቱም የእግዚአብሔር መንፈስ ያለበት ሁሉ ለምክር፣ ለተግሣጽ፣ ልብን ለማቅናት፣ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ እንዲሆን ያግዛል ስለሚል ሁሉንም መጽሐፍት እኩል ነው። ምናልባት ግን እንደ አይሁዶች የመገለጥ ቁንጮ ከተባለ በየትኛውም በሁለቱም መጽሐፍቶች ውስጥ በብሉይ ኪዳንም ሆነ በአዲስ ኪዳን የክርስቶስ ኢየሱስ ማንነትና ስራ የተገለጠባቸው መጽሐፍቶች እነዛ የመገለጥ ቁንጮዎች ናቸው። ምክንያቱም መጽሐፍት ሁሉ ስለ እኔ ይናገራሉ ብሏል ኢየሱስ። በመጽሐፍ ውስጥ ኢየሱስን ካላየን፣ ኢየሱስ ካልበራልን መጽሐፉን መመርመሩ ዋጋ የለውም። የነዚህ ታሪኮች የነገስታቱም፣ የድሉም፣ የሽንፈቱም፣ የሕጉም፣ የተለያዩ የኪዳናቱም ሚስጥር ዋናው ክርስቶስ ኢየሱስን ለመግለጥ ነውና ክርስቶስ ኢየሱስ ማንነትና ስራ የተገለጠባቸው ክፍሎች ለየት ያለ ትኩረት ልንሰጣቸው እንችላለን። እንግዲህ እነዚህ አምስቱ መጽሐፍት Pentateuch የምንለው ለምንድን ነው የተጻፈው የሚለውን አጠቃላይ ዓላማውን እናያለን። ዓላማውን ስናይ እንግዲህ የተጻፈላቸው ህዝቦች ከግብፅ ወጥተው ወደ ከነአን ወደ ተስፋይቱ ምድር ለእግዚአብሔር በገባላቸው ተስፋ መሰረት ለመውረስ ለሚሄዱት በምድረ በዳ ላሉት እስራኤላውያን ነው ብለናል። በዛ ውስጥም ደግሞ የምናገኘው ነገር ዘጸአት 19:4 ላይ እግዚአብሔር ለሙሴ ለህዝቡ እንዲህ በላቸው በማለት ከግብፅ እስራት ከዛ ባርነት ያወጣኋችሁ ለእኔ የተለየ ህዝብ እንድትሆኑኝ፣ ምንም እንኳን የዓለም ሁሉ የእኔ ቢሆንም እናንተ ግን ለእኔ ቅዱስ ህዝብ፣ ለርስቴ የተለየ ወገን፣ የካህናት መንግስት እንድትሆኑ ነው በማለት እግዚአብሔር ለሙሴ ይህንን ዓላማ ይገልጣል። ስለዚህ እግዚአብሔር እስራኤልን ዓለምን ሁሉ የምታስታርቅ ካህን እንድትሆን መርጧታል። ስለዚህ ቀለል ባለ ሁኔታ አንዱ ዓላማ ምንድን ነው? እስራኤል ለተመረጠችበት አገልግሎት ጥሪ ለማስታጠቅ እነዚህ አምስቱ መጽሐፍ ከፍጥረት እስከ ዘዳግም ያሉት መጽሐፍቶች የሚያስታጥቋት እንደ ማኑዋል ናቸው ብለን መውሰድ እንችላለን። እንግዲህ ይህንን ስናይ በዚህ ውስጥ አንደኛ ለዚህ መታጠቅ ወይም ደግሞ ለዚህ ለተጠራችበት ዓላማ መታጠቅ እንዲያስችላት የመጀመሪያ ንጽረተ ዓለም ወይም ደግሞ ስለ ራሷና ስለ ዓለም አፈጣጠር ስነ መለኮታዊ የሆነ የዓለም እይታ በዛ እስራኤልን ለመቅረጽና በዛ shape ለማድረግ ነው። ምን እያልኩ ነው? ስነ መለኮታዊ የሆነ የዓለም እይታን እስራኤልን ለመቅረጽ ስል ብዙ አይነት የዓለም ጅማሬዎች፣ የዓለም እይታዎች አሉ። እነዚህ ውስጥ ለምሳሌ ዓለም በዚህ መንገድ ነው የተፈጠረው። በተለይ እስራኤላውያን ከመውጣታቸው በፊት ይኖሩበት የነበረው ግብፅ ላይ የተለያዩ አይነት እይታዎች አሉ። ከነዚህ እይታዎች ዓለም የተፈጠረው በተለያዩ አማልክት ጦርነት ነው። እንግዲህ ወደ ግብፅ ancient ግብፅ ታሪክ ውስጥ ብታዩ በፒራሚዶቻቸው፣ በመቃብሮቻቸው፣ በጥንታዊ ጽሁፎቻቸው ላይ ስለ ፍጥረት ያላቸው መረዳት ምንድን ነው? የተለያዩ አማልክቶች ባደረጉት ጦርነት ነው ምድር የተፈጠረችው የሚል እሳቤ ያላቸው። እንግዲህ እነዚህ አሁን የወጡት ህዝቦች ለ400 ዓመት በዚህ ህዝብ መካከል ኖረዋል። አሁን ደግሞ እግዚአብሔር ይሄንን ህዝብ አውጥቶ እርሱን የሚገልጡ ለቀረው የዓለም ህዝብ እነርሱን እንደ ካህን አድርጎ በነዛ ህዝቦች ውስጥ ወይም በእስራኤል ህዝብ ራሱን ለዓለም ሊገልጥ ይፈልጋል። ስለዚህ ይሄ ህዝብ ደግሞ ለተሰጠው የአገልግሎት ጥሪ መዘጋጀት አለበት። የመጀመሪያው በእነዚህ አማልክት በሚያመልኩ ህዝብ መሃል ስለኖረ ስለ ምድር አፈጣጠር ጅማሬ፣ ስለ እስራኤልም አፈጣጠር ትክክለኛ የሆነ world view ወይም ንጽረተ ዓለም እንደገና ሊቀርጻቸው ይፈልጋል ማለት ነው። So በዘፍጥረት ላይ የምናየው በተለይ እግዚአብሔር የፍጥረት ሁሉ ምንጭ እርሱ እንደሆነ፣ even practically step by step እግዚአብሔር ሰማይን ምድርን በውስጧ ያሉትን በሙሉ እንዴት እንደፈጠረ በዝርዝር ካስረዳ በኋላ ሰውን እንዴት እንደፈጠረ የሰው ጅማሬ እዛ ጋር ያሳይና በኃጢአት እንዴት እንደወደቀ ብሎ detail ያስረዳል። ያም ብቻ አይደለም፣ የፍጥረትን ብቻ ሳይሆን የእስራኤል አመጣጥ self understanding የማንነት ጥያቄ እንዳይኖርባት እስራኤል በእነዚህ አምስቱ መጽሐፍቶች የትውልድ ሀረጎች ይበዛሉ። እንትና እንትናን ወለደ፣ እንትና እንትና ወለደ፣ ይህ የእንትና ትውልድ ታሪክ ነው፣ ይህ የእንትና ትውልድ መጽሐፍ ነው የሚሉ ብዙ detail ኦች ይታያሉና ይሄም በጣም አስፈላጊነቱ ምንድን ነው? እስራኤል በግብፅ ባሪያ የነበረው ህዝብ ወደ ኋላ ሄዶ ወደ ፓትሪያርክ ወይም የተመረጡት የአባቶቹን ትውልድ እንዲያውቅ፣ ከዛም ደግሞ እስከ ኖህ ድረስ፣ ከዛም ደግሞ እስከ አዳም ድረስ በሴት ትውልድ ምንድን ነው በዛ ዘር ያለውን በሙሉ ቆጥሮ ያሳያቸዋል። ስለዚህ አንደኛ የማንነታቸው ከየት እንደመጡ የትውልድ ሀረጋቸውን ንጽረተ ዓለማቸው እግዚአብሔር የሁሉ ነገር እነሱ ያህዌ የሚሉት አምላክ የሁሉ ነገር ጅማሬ ፈጣሪ የሰውም ፈጣሪ መሆኑን ማሳወቅ አለበት ማለት ነው። ስለዚህ በሁለተኛ ደግሞ እነዚህ አምስቱ መጽሐፍቶች የተጻፉበት ዓላማ እስራኤል ለቃል ኪዳን ግዴታዎቿ እንድትገዛ ነው። ምክንያቱም እግዚአብሔር ካህን አድርጎ ለዓለም ሁሉ ራሱን በእስራኤል በኩል ሊገልጥ እንደገናም ደግሞ በእስራኤል መካከል ለመኖር ሲመጣ እስራኤል ደግሞ ልታከብር የሚገባት የቃል ኪዳን ግዴታዎች አሉና ከማንነት በተጨማሪ ከእግዚአብሔር ጋር አብሮ ለመራመድና አብሮ ለመኖር በመካከሏ ከሚያድረው ያህዌ ጋር ሊኖራት ስለሚገባ ግንኙነት በጥልቀት ደግሞ የሚያሳዩ manual ኦች፣ አካሄዶችን፣ guidance ኦችን የምናገኝበት ነው። በተለይ በዘጸአትና በዘሌዋውያን ደግሞ እነዚህን ዝርዝሮች እናገኛለን። በስተመጨረሻ እንግዲህ በእነዚህ መጽሐፍቶች ውስጥ ዋናው የእግዚአብሔር ራሱን ለምድር ለመግለጥ ማንነቱን እንደገናም ደግሞ በዚህ በተመረጠው ሕዝብ የዘር ሐረግ ወይም ደግሞ በእስራኤል በኩል መሲሁ ለመግለጥና የመዋጀት ፕላኑን ለማጠናቀቅ እነዚህ መጽሐፍቶች እስራኤልን shape የሚያደርጉ፣ የሚያዘጋጁ፣ ለቃል ኪዳን ግዴታዋን እንድታውቅና በዛ መራመድ የሚያስችላትን አካሄድና ደንቦች የሚሰጥ መጽሐፍ ነው ማለት ነው። ስለዚህ እነዚህ Pentateuch እነዚህን ካልን ምንም እንኳን ቅድም እንዳነሳሁት ይሄ መጽሐፍ በአጠቃላይ ትኩረት ያደረገው እስራኤል ላይ ይምሰል እንጂ ቀደም ብለን መጽሐፍቱን አጠቃላይ ነገር ስናየው ከእስራኤል ብቻ አይደለም የሚጀምረው። በእስራኤል በኩል ዓለምን ለመድረስ ወይም ደግሞ ቀለል ባለ መንገድ እግዚአብሔር ዓለምን ሁሉ የሚያድንበትን፣ ዓለምን ሁሉ የሚዋጅበትን አንድ ሕዝብ መረጠ። በዛ ሕዝብ ራሱን ለዓለም ሁሉ ለመግለጥ፣ ዓለምን ሁሉ ለማዳን የተጠቀመበትን መንገድ ነው የምናየው። ምናልባት በመጽሐፉ portion የተጻፈውም በዛው አይሁድ ለሆነው ማህበረሰብ ወይም ቢሆንም ሰፋ ያሉ ነገሮች ብናገኝም እንግዲህ ልንረዳ የሚገባው ነገር ግን እግዚአብሔር ወደዚህ ሕዝብ ወይም ደግሞ እስራኤል ብሎ አብርሃምን ከመምረጡ ያንን ዘር በያዕቆብ እስራኤል ብሎ ከዛ ሕዝብ ጋር ያን ሕዝብ ከመምረጡና ቃል ኪዳን ከማድረጉ በፊት የሰው ልጅ ከኤደን ገነት ከወጣበት ጊዜ አንስቶ እግዚአብሔር በተለያዩ መንገዶችና በተለያዩ ጎዳናዎች ለሰው ልጆች ራሱን ሲገልጥ እንደቆየ ልንረዳ ይገባል። እንግዲህ እነዚህ በመጽሐፍ ቅዱስ አዋቂዎች ዘንድ dispensations የምንላቸው እግዚአብሔር በተለያየ መንገድ ለሰው ራሱን የገለጠበት፣ ራሱን ያስተዋወቀበት የተለያዩ ፕሮግራሞች አሉ። እንግዲህ ለእስራኤል ይሄ ነገር ከመጻፉና እስራኤልን ከመምረጡና ከእስራኤል ጋር ከመሄዱ በፊት እግዚአብሔር በተለያዩ መንገዶች የመዋጀት ፕላኑን፣ ፍጥረትን እንደገና ከነበረበት የኃጢአት ባርነትና corruption አውጥቶ የራሱ ለማድረግ የሄደባቸው ብዙ መንገዶች አሉ። በዚህ መንገድ line ውስጥ ደግሞ እግዚአብሔር በሉዓላዊ ማንነቱ እስራኤልን መርጧል። ስለዚህ እግዚአብሔር በተለያዩ መንገዶች ራሱን ለሰው የመግለጥ ፕሮግራሞች ነበሩት። እንግዲህ መጽሐፍ ቅዱስ አዋቂዎች እነዚህን የተለያዩ dispensation ይሉታል። Majorly የመገለጥ ፕሮግራሞች ናቸው። እንግዲህ እነዚህ የመጀመሪያው dispensation የሚባለው ሰው ከውድቀት በፊት ካለው ነው የሚጀምረው። ሰው በኤደን ገነት ከእግዚአብሔር ጋር ከነበረው ህብረት dispensation of innocence ይባላል። ሰውና እግዚአብሔር በዛ garden temple ውስጥ፣ በኤደን ውስጥ የሚገናኙበት ወይም ደግሞ እግዚአብሔርና ሰው interact የሚያደርጉበት መንገድ ነው። በእነዚህ ውስጥ አሁን በመገለጦቹ ፕሮግራሞቹ ስናይ እግዚአብሔር ከሰው ጋር በሚኖረው relationship ግንኙነት ውስጥ ለሰው የሚያዘው ነገር ነበር። ስለዚህ ባላደራዎቹ አዳምና ሔዋን ናቸው። እንግዲህ ይሄንን አትብሉ፣ ይሄንን አድርጉ ብሎ አዟቸዋል። በዛ period ውስጥ ሰው ያንን የታዘዘውን ወይም ደግሞ እግዚአብሔር አታድርግ ያለውን ነገር በማድረግና ባለመታዘዝ fail እንዳረገና ኃጢአትን እንደሰራ፣ ሞትን በዛ ምክንያት ፍርዱ ደግሞ ሞት እና እርግማን ወደ ምድር እንደመጣ እናያለን። እንግዲህ የተለያዩ dispensation ኦችን ጠቀስ አድርጌ ሳልፍ ዋናው ስለ dispensation መረዳት ያለብን ነገር ምንድን ነው? Just like an agreement፣ ሰው ለምሳሌ የቤትም ወይም የተለያዩ agreement ኦች ያደርጋል። Agreement ኦቹ ውል ሰጪ አለ፣ ውል ተቀባይ አለ። የውል ግዴታውን ላከበረ የሚኖር መልካም ነገር፣ ላላከበረ ደግሞ የሚሆን ቅጣት አለ። ቀለል ባለ መንገድ በዚህ ውስጥ ስናየው እነዚህን dispensation ኦች እግዚአብሔር እንደ ውሉን ሰጪ ወይም ደግሞ ለባላደራዎቹ ለአዳምና ሔዋን ከእርሱ ጋር ላላቸው ግንኙነት ውስጥ የሰጠው ትእዛዝ አለ። ባላደራዎቹ አዳምና ሔዋን ናቸው። የሰጠው ደግሞ ትእዛዝ በዚህ ውስጥ ይሄንን ፍሬ እንዳትበሉ፣ ምድርን ተንከባከቡ ብሎ ነው። Failure ኡ ደግሞ፣ ውድቀቱ ደግሞ አታድርጉ ያላቸውን ነገር ማድረጋቸው፣ ፍሬውን መብላቱ ነው እዛ ጋር። ፍርዱ ደግሞ ስናይ እርግማንና ሞት ወደ ዓለም መምጣቱ ነው። ከዛ በኋላ ይቀጥላል። አሁንም እግዚአብሔር ለሰው ያለውን የመገለጥ ፕሮግራም ሁለተኛው dispensation ወይም ደግሞ ሁለተኛው period እግዚአብሔርን ሰዎች ጋር ራሱን የገለጠበትና ከሰዎች ጋር relate ለማድረግ የሄደበት መንገድ dispensation of consciousness ምንለው ነው። ህሊናዊ ጊዜ። ህሊናዊ ጊዜ ውስጥም ተመሳሳይ ነገሮች እናያለን። በዚህ ውስጥ የምናየው ነገር ምንድን ነው? መልካም እንዲሰሩ መስዋዕት እንዲያቀርቡ ነው። ከዛም ክፍል የምንረዳው ከእግዚአብሔር ጋር ባላቸው ግንኙነት ውስጥ ባላደራዎቹ አዳም፣ ሔዋን፣ እነዛ ቤተሰቦች ያሉት ቃየን፣ ሌሎች ቤተሰቦች ናቸው። የአዳም ቤተሰቦች ከ garden ኡ የወጡት ናቸው። Failure ኡን ስናይ እንግዲህ በዛ ውስጥ አለመታዘዝ ወይም ቃየን አቤልን መግደል፣ በዚህ ውስጥ ክፉ ማሰብ፣ ያንን ክፍል ስናይ እግዚአብሔር እንዳሰበው ሳይሆን የሰው ልጅ ሀሳብ እና ክፋት እጅግ እንደጨመረና እግዚአብሔር ሰውን ለመፍጠር እስኪጸጸት ድረስ ክፋት በምድር ላይ እንዴት እንደሰፋ እናያለን። ስለዚህ ያ failure ደግሞ በጥፋት ውሃ judge እንደተደረገ፣ ከዛ እግዚአብሔር ደግሞ ሌላ ጸጋ ሲሰጥ እናያለን። ቅድምም በመጀመሪያዎቹ dispensation ኦች ላይ ምናልባት ያልገለጥኩት ቅጣቱና judgment ኡ ሞትና እርግማን ቢሆንም እግዚአብሔር ደግሞ ሌላ ጸጋ ሲሰጥ ከሴቲቱ የሚወለደው ዘር ምድርን እንዴት እንደሚዋጅ ተስፋን ሲሰጥ እናያለን። እነሱን ከቅጠል ወደ ቆዳ ልብስ አልብሷቸው symbolic የሆነውን እርቃናቸውን የመሸፈኑን ነገር አድርጎ ሲሄድ እናያለን። በሁለተኛውም እንግዲህ judge መደረግ ብቻ አይደለም፣ በጥፋት ውሃ ለሚቀጥለው የሰው ዘር ደግሞ ኖህንና ቤተሰቡን ሲመርጥና እግዚአብሔር መለኮታዊ አጀንዳና ፕላኑን በኖህ ሲቀጥል እናያለን። በሶስተኛ ደረጃ እንደገና human government የምንለው dispensation ጊዜ ነው። በዚህ ፕሮግራም ውስጥ እንግዲህ እግዚአብሔር ያዘዛቸው ነገር ምንድን ነው? በምድር ሁሉ እንግዲህ ከጥፋት ውሃ በኋላ እንዲበተኑ ምድርን እንዲሞላት ነው። Failure ኡ ደግሞ ብለን ካሰብን እዚህ ውስጥ አንበተንም፣ እንዲያውንም ስማችን ከምድር ላይ ሳይጠፋ ሳንበተን ለራሳችንም ስም እንዲኖረን ኑ ተሰብስበን ግንብ እንስራ አሉ። ከመበተናችን በፊት ይሄ against ከእግዚአብሔር ትእዛዝ ነው። እንግዲህ judgment ኡን ደግሞ እዛ መጽሐፍ ላይ ስናይ እግዚአብሔር የዓለምን ሕዝብ ቋንቋ በማደባለቅና በመበተን judge ሲያደርግ እናያለን። ከዛ ደግሞ ቀጣይ ሌላ የሚቀጥለው ፕሮግራም grace ኡ ደግሞ አብርሃምን ሲመርጥ እናያለን። So በአብርሃም ደግሞ የገባው ያ dispensation ጊዜ የ promise ይባላል። እግዚአብሔር በአብርሃም በኩል በአንድ ቤተሰብ በኩል አንድ nation እስራኤልን ሊያስነሳ፣ አሕዛብን ሁሉ ደግሞ በእርሱን ሊባርክ እግዚአብሔር በዛ ውስጥ promise ሲያደርግ እናያለን። እንግዲህ የአብርሃም promise ወይም ጊዜው ከአብርሃም ጀምሮ እስከ ያዕቆብ ድረስ የሶስቱ አባቶች ወይም ደግሞ በሲና የሚቀጥለው agreement እግዚአብሔር ከሙሴ ጋር እስኪያደርግ ድረስ የቆየ ጊዜ ነው። እንግዲህ በእነዚህ ውስጥ አሁን የምናየው ነገር ሶስቱ አባቶች በከነዓን እንዲቀመጡ እግዚአብሔር ትእዛዝ ይሰጣቸዋል። ሶስቱም ደግሞ በተለያየ ጊዜ ወደ ግብፅ ሲወርዱ እናያለን። እንግዲህ በዚህ ውስጥ ደግሞ እስራኤላውያን ለ400 ዓመት በባርነት በግብፅ ሲያዙ እናያለን። That is the judgment። ከዛ በኋላ ደግሞ ሲቀጥል ወደ ሙሴ ወይም ደግሞ ሕግ ወደሚባለው ሌላ dispensation እናያለን። አምስተኛው እንግዲህ ምንድነው ሕግ በሚባለው ደግሞ dispensation እግዚአብሔር አንድን ሕዝብ የራሱ አድርጎ ሊመርጥ፣ ከዛ በዛ ሕዝብ ደግሞ ዓለምን ሁሉ ራሱን ሊገልጥና በእስራኤል በኩል ዓለምን ከራሱ ጋር ሊያስታርቅ የመረጠው ሕዝብ ነው። እንግዲህ ቅድም እንደተነሳሁት እነዚህ ሁሉ የመገለጥ ፕሮግራሞች ውስጥ የምናየው አንደኛ እግዚአብሔር ለሰው ያለውን ፍቅር ነው የምናየው። በሁለተኛ ደረጃ ቅድም እንዳነሳሁት ታሪኩ በእስራኤል በኩል detail አካሄዱን ይጀምር እንጂ እግዚአብሔር ከዛ በፊት ከጥንትም ጀምሮ በዕብራውያን መጽሐፍ 1:1 ላይ እንዳለው ከጥንት ጀምሮ እግዚአብሔር በብዙ ጎዳና በብዙ ነቢያት ተናገረ እንዳለው፣ በአባቶችም እንደተናገረው በተለያየ መንገድ ራሱን ለመግለጥ ያንን ከሱ እቅፍ የወጣውን ከእግዚአብሔር ጋር ህብረት ያደረገውን በመልክ ተፈጥሮ ከእግዚአብሔር ጋር ፍጹም ህብረትና ፍጹም በሆነ ቦታ ይኖር የነበረው ሰው ወድቋል። ከመልክ ወድቋል። ከሚኖርበት ስፍራ እግዚአብሔር ካዘጋጀው ከእርሱ ጋር ህብረት ከሚያደርግበት ቦታ ወድቋል፣ ተባሯል። እንደገና ህብረቱ ተቋርጧል። ስለዚህ የእግዚአብሔር ዋና intention ና ዓላማ ያን የወደቀውን ሰው መልሶ ወደ ነበረው ክብር መልክ፣ መልሶ ወደ ነበረው relationship ወይም ደግሞ ህብረትና አብሮ ወደሚኖርበት ስፍራ መመለስ ነው። እንግዲህ በዚህ ውስጥ ስናይ እንግዲህ በመጨረሻው ዘመን ወይም በሰባተኛው millennium ወይም በሰባተኛው dispensation በ millennium መዋጀቱ ስራ በሙሉ ከተጠናቀቀ በኋላ ከእግዚአብሔር ጋር አብረን እንደምንኖር፣ የማይበሰብሰውን ስጋ ለብሰን ከእግዚአብሔር ህልውና ጋር በሁለንተና ከእርሱ ጋር የምንኖርበት ስፍራ ውስጥ መኖሪያ እንደሚዘጋጅልን መጽሐፍ ቅዱስ ይናገራል። ስለዚህ ይሄንን ሁሉ ከመጀመሪያ ጀምሮ እስከ መጨረሻ ያለውን ትርክት ብናየው እግዚአብሔር መልካም አድርጎ የፈጠረው ሰው በኃጢአት ምክንያት ወድቋል። ያንን ሰው ደግሞ ለመዋጀትና ያን ከኃጢአትና ከእርግማን ለማላቀቅ እግዚአብሔር በጣም ብዙ መንገዶችን ተጠቅሟል። ከተጠቀመባቸው መንገዶች አንዱ ደግሞ በእስራኤል በኩል በዛ ህዝብ በኩል ያንን ህዝብ ካህን በማድረግ ራሱን የዓለምን ህዝብ በሙሉ የሚባርክበትና ከራሱ የሚያስታርቅበት፣ እንደገናም ሁሉን ዓለምን የሚቤዠውን መሲሁን ደግሞ በዛ ህዝብ ውስጥ የሚያመጣበት ground አድርጓል ማለት ነው። ስለዚህ ይህንን ሰፊውን ነገር ካየን መጽሐፉ የእስራኤል ብቻ፣ የአንድ ህዝብ ብቻ፣ አንድ ህዝብ ላይ የሚያጠነጥን ሳይሆን እግዚአብሔር ሰውን ሁሉ ለማዳን ከሄደባቸው ብዙ መንገዶች ውስጥ አንዱ መሲሁ የሚመጣበት በሉዓላዊ ምርጫው ደግሞ የተጠቀመበት መንገድ መሆኑን እናስተውላለን ማለት ነው። ክብር ለእግዚአብሔር ይሁን። ይህንን ካየን በዚህ በአምስቱ መጽሐፍቶች ውስጥ ዋና ዋና theme ካየን እንግዲህ በዘፍጥረት መጽሐፍ ላይ እግዚአብሔር ፍጥረትን፣ ውድቀትን፣ የፈጠረውን ፍጡር እንዴት በኃጢአት ምክንያት እንደወደቀ፣ የፍጥረት ሁሉ ምንጭ እርሱ እንደሆነ፣ ከሰው ጋር ሰውን ለመፍጠር ለሰው ያለውን ሀሳብ የምናገኘው እዛ ጋር ነው። ሰውን ህብረት ሊያደርግ ከእርሱ ጋር አብሮ እንዲኖር በመልኩ እንደተፈጠረ ይህንን ታሪክ እናገኛለን። ከዛው እዛው ዘፍጥረት ላይ ደግሞ እንዴት የእስራኤል ቅድመ አያቶች ወይም ደግሞ የጥንት አያቶቻቸውን ታሪክ እናያለን። ከአብርሃም በፊት ስለነበሩት እንደገና የአባቶችን ታሪክ እናያለን። በመቀጠል ዘጸአት ላይ ያ የተመረጠውን ህዝብ እንዴት ከባርነት ነፃ እንዳወጣው፣ በመቀጠል ደግሞ እንዴት ቃል ኪዳን እንደሰጠውና በመካከላቸው ለመኖር ያስቀመጣቸውን የቃል ኪዳን ህጎች፣ በረከቶችና እርግማኖች እናያለን። በመቀጠል ከዛ ህዝብ ጋር ወደ ከነዓን ወይም ወደ ተስፋይቱ ምድር እንዲራመድ ከእግዚአብሔር ጋር ስለሚኖረው ግንኙነትና ሊያደርግ ስለሚገባው የቃል ኪዳን ግዴታዎች በማስታጠቅ ያንን ህዝብ እንዴት እንደመራው እናያለን። እንግዲህ በ Pentateuch በአምስቱ መጽሐፍት አጠቃላይ ይዘት ይሄ ከሆነ በሚቀጥለው ክፍለ ጊዜያችን ደግሞ እያንዳንዱን መጽሐፍ አንድ በአንድ ዘፍጥረት፣ ዘጸአት እያልን የምናይበት ጊዜ ይሆናል። እስከዛው ጌታ ይባርካችሁ። የሚቀጥሉትንም time ከመሄዳችሁ በፊት አሁን ባደረግነው ዳሰሳ ደግሞ መጽሐፍቱን እንድትቃኙ እንድታዩ ጋብዛችኋለሁ። ተባረኩ።